እሺ ጓደኞቼ፣ አሁን ላሳያችሁ ነው ማለት ነው። ቅባቱ ይሄ ነው ማለት ነው። የምጠቀመው ቅባት ይሄ ነው ማለት ነው። የምታውቁም አላችሁ ማታውቁም ትኖራላችሁ እና ይሄን የምጠቀመው ግን የረጋ ስለሆነ ውሃ ለብ አድርጌ አቅልጬ ነው የምጠቀመው ማለት ነው። ውሃ ውስጥ አስቀምጬ ማለት ነው። የምፈልገው መጠን ያክል በትንሹ ታደርጉና ሳህን ላይ ከዛ በኋላ ታቀልጡታላችሁ። ተቀለጠ በኋላ ትቀቡታላችሁ ማለት ነው። ብዙ ጊዜ ቅባቶች ስንቀባ የሆነ ሞቅ ያለ ቢሆን አሪፍ ነው ለቆዳችን ማለት ነው። ቆዳችን እንዲነሳሳና በውስጡ ሰርጎ እንዲገባ ያደርገዋል ማለት ነው። ስለዚህ እንደዛ አድርጋችሁ ተጠቀሙት። ግን እየቀለጠም አለ እየረጋም አለ፣ እንደ ፍላጎታችሁ ነው ያ ማለት ነው። ሌላኛው ደግሞ ቅባት ይሄ ነው ማለት ነው። ሌላኛው ከታጠብን በኋላ የምንጠቀመው የምናደርገው ማለት ነው። እሱ ምንድነው? በኋላ ከተቀባነው በኋላ አንድ ሰዓት አቆይተን እንታጠበዋለን። ከዛ ፀጉራችን እናበጥረዋለን ማለት ነው። እንዲበጠር ያደርገዋል። ከርዳዳ ፀጉር ያላችሁ፣ አልበጠር ያላችሁ፣ ያስቸግራችሁ ይሄን ተጠቀሙት ማለት ነው። ይኸው እንደሚታያችሁ ተስፋ አለኝ። ይሄ ይታያል እና ቆንጆ ነው። በጣም አሪፍ ነው። እኔ ቅርብ ጊዜ ነው ይሄን እንኳን የተጠቀምኩት፣ ቆንጆ ስለተመቸኝ ላሳያችሁ ብዬ ነው በዛው። ይሄኛውን ግን ቆየሁ ስጠቀም ማለት ነው። ስለዚህ ይሄ ነው ማለት ነው አጠቃቀሙ ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። ቀሪውን አዳምጡት ማለት ነው።
ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንደምን ከረማችሁ? ሁሉ ሰላም፣ ሁሉ አማን? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ያው እንግዲህ ዛሬ ደግሞ ለየት ባለ መልኩ ይዤ መጥቻለሁ ማለት ነው። እሱም ምንድን ነው? ለጸጉራችን የሚሆን አሪፍ ቅባትና የሚያለሰልስ ማለት ነው። ለእኔ የጠቀመኝን ያው እንግዲህ አሳያችኋለሁ ማለት ነው። እሱም ደግሞ በእንትን አስቀምጥላችኋለሁ፣ በፎቶ አስቀምጥላችኋለሁ ማለት ነው። እሱን ገዝታችሁ ተጠቀሙ። በጣም አሪፍ ነው። የእውነቴን ነው የምላችሁ፣ በጣም ቆንጆ ቅባት ነው ማለት ነው። ምክንያቱም በተለይ ለሳሳ ጸጉር በጣም አሪፍ ነው። ላስቸገራችሁ፣ ለሚበጣጠስ እንዲሁም ደግሞ እንዳይበጣጠስ ያደርገዋል ማለት ነው። ይሄ ቅባቱ በጣም አሪፍ ነው። እንግዲህ የሚጠቀም ያውቀዋል። ምክንያቱም እንዴ እኔ ጸጉሬ በፊት ማለት ነው ብዙም አልነበረም ያኔ ብዛት ራሱ ማለት ነው። አሁን ግን በጣም ብዛት አምጥቷል። ያው ይህን ቅባት ስጠቀም ጀምሮ በጣም አሪፍ ለውጥ አምጥቷል ማለት ነው። ስለዚህ እናንተም ደግሞ ገዝታችሁት ብትጠቀሙት በጣም አሪፍ ነው ማለት ነው። ምክንያቱም የሳሳ ጸጉር ያላችሁ ልጆች አላችሁ፣ ብዙዎቻችሁ ምንድን ነው የሚያበዛው ያላችሁ ማለት ነው። እና እኔ ያው ይህን ነው ማለት ነው የምጠቀመው። በጣም አሪፍ ነው፣ እግዚአብሔርን በጣም ማለት ነው ለየት ያለ ነው። እኔ ግርም ነው ያለኝ እና እናንተም ተጠቀሙት ማለት ነው፣ ግዙት። በጣም ቆንጆ ነው። ሰደርያ አለ። ያው ከሴደርያ ብትገዙት አሪፍ ነው። ከቢጋላ ከምትገዙ ከሴደርያ ገዝታችሁ ብትጠቀሙት በጣም አሪፍ የተሻለ ይሆናል ማለት ነው። ምክንያቱም የቢጋላ ብዙ ጊዜ expired ይሆናሉ ማለት ነው። ግን የሴደርያ ግን ያው expired የሆኑትን ስለሚያስወግዳቸው ብዙ ጊዜ ከሴድሪያ ብትገዙት የተሻለ ይሆናል። በጣም አሪፍ ነው ማለት ነው። እና በጣም የእውነት ለውጥ አለው። እንደ ጸጉሬ ራሱ በጣም ብዝት ነው ያለብኝ ማለት ነው። ምንድነው ምናምን ብዬ ስጠይቅ ለካ ይሄ እንደሚያበዛ ነገሩኝ ማለት ነው። ስጠይቃቸው ሴድሪያ ራሱ ጠይቂያቸው ጸጉርሽ ከፊፍ ከሆነ ስስ ከሆነ ይሄ ያበዛልሻል አሉኝ። እንደዛማ ከሆነ እስከ ዛሬ የት ነበርኩኝ ነው ያልኩት። እንዴ እኔም እንዲበዛልኝ እፈልጋለሁ። አንደኛ ጸጉር ሲበዛ ታውቃላችሁ በጣም ጥሩ ነው፣ ለእኛ ራሱ ድምቀት ይኖረናል ማለት ነው ጸጉር ሲበዛ። ጸጉር ስስ ሆኖ ግን ረጅም ቢሆን ፋይዳ የለውም አይደል? ስለዚህ ለጸጉራችሁ ብዛት በጣም ቆንጆ ቅባት ነው ማለት ነው። ተጠቀሙት። ያው ቢቆይም ችግር የለውም፣ ሰዓት ምናምን ደቂቃ አይልም ማለት ነው። በጣም ቆንጆ ስለሆነ ሀታ ቀብተው ራሱ የሚያድሩ አሉ። ግን እኔ ስለሚሸተኝ ቶሎ ነው ማለት ነው የምታጠበው። ከአሁን ቀደም ራሱ አስተዋውቄው አውቃለሁኝ፣ ግን በደንብ ለውጡን በደንብ በደንብ አየሁት ማለት ነው። ብዙ ወር ተጠቅሜዋለሁኝ። ቢያንስ አንድ ሁለት ሶስቴ ተጠቅሜዋለሁ ማለት ነው እየጨረስኩኝና ጸጉሬ የበፊቱና ያሁኑ ምንም በቃ በጣም የተለየ ነው። በፊት ትንሽ ሳሳ ያለ ነው፣ ርዝመትም አለው ጸጉሩ ግን ሳሳ ትንሽ ያኔ ብዛት የለውም። በፊት ድሮ ድሮ በፊት ይሻል ነበረ።
ከዛ መጨረሻ ላይ አሁን አሁን የሆነ ሳሳ ብቻ ግን ብዛቱ ራሱ ምናምን ቀነሰና እንደዚህ ጸጉርሽ ራሱ ሳሳ እስከሚሆን ድረስ ማለት ነውና ከዛ ይህንን ዝም ብዬ ስጠቀም ስጠቀም የመጨረሻ ለውጥ አገኘሁበት። እግዚአብሔርን በጣም ማለት ነው ደስ የሚል እና እርዝመት ራሱ ይጨምራል። ቁመት በጣም ነው የሚጨምረው። ቁመት ራሱን ይጨምሩልኛል ማለት ነው። ከድሮ ከነበረው ጨመረ። ቢያንስ ቢያንስ ስንት ጊዜ ሆኖ መሰላችሁ ቁመት ከጨመረ? አመት ይሆነዋል። አመት እንደዚህ ሆኖ ይሆናል ማለት ነው ቁመት ከጨመረ እና በጣም አሪፍ ነው። የእውነቴን ነው የምላችሁ፣ እናንተ ተጠቀሙትና ደግሞ ታመሰግኑኛላችሁ ማለት ነው። እና ደግሞ ይሄንኛው እሱን እንኳን ቅርብ ጊዜ ነው የገዛሁት፣ ቆንጆ ነው ማለት ነው። እሱም እንዴት ነው አጠቃቀሙ ብትሉ ታጥባችሁ ስታበቁ ንጹህ ጸጉር ላይ ነው የምትጠቀሙት ማለት ነው። ታጥባችሁ ስታበቁ ትነሽፋላችሁ። ከዚያ በኋላ ተጠቅማችሁት ቢያንስ አንድ ሰዓት ታቆዩታላችሁ ማለት ነው። ጸጉራችሁ ላይ አንድ ሰዓት አቆዩት። እንደዛ ነው ያለችኝ። አንድ ሰዓት አቆይቼ ታጠበዋለሁ ማለት ነው። ምክንያቱም ለከርዳዳ ጸጉር፣ ለሚያያዝ ጸጉር በጣም ቆንጆ ነው። ልክ እንደ conditioner ነው፣ ግን ምንም እንትን የለውም ማለት ነው። እንደዚህ ቪታሚን ምናምን አለው፣ ቆንጆ ነው። ሌላ ኬሚካል ነገር የሌለው ነው። Fresh ነው ማለት ነው። በጣም ቆንጆ ነው፣ ይመቻል። በዛ ላይ ደግሞ ሽታው ልነግራችሁ አልችልም፣ ደስ ሲል ሲጣፍጥ። የዚህኛው እንኳን በጣም ይሸታል፣ ግን ይሄንኛው ግን ያካክሰዋል ማለት ነው። ሽታውን ያስወግደዋል። በጣም ደስ የሚል ቅባት ነው። ቅባት ሳይሆን ያኔ እንትን ትሉታላችሁ፣ ታጠፉታላችሁ ማለት ነው። በዚያ ማጥፋት ይቻላል ሽታውን ራሱ። ከዛ አንድ ሰዓት ከቆያችሁ በኋላ ትታጠቡታላችሁ ማለት ነው። ሻምፖ ሳታረጉ ምንም ሳታረጉ ትታጠቡታላችሁ ማለት ነው። ያንን ስትታጠቡት ያንን ጊዜ በደንብ እንደፈለጋችሁ መመሸጥ ትችላላችሁ። እኔ ግን በጣም ጸጉር ያስቸግረኛል። በጣም እንደ እኔ ከርዳዳ ጸጉር ያለው በጣም የሆነ ይመረርበታል ማለት ነው። እና እኔ ጸጉሬ በጣም ያስመርረኛል። ምክንያቱም ትንሽ ከርደድ ያለ ነው ጸጉሬ። ግን ይሄ እንትኑ አሁን የገዛሁት ቆንጆ ነው፣ ያስበጥራል። እንደገና ደግሞ ሽታው እንደነገርኳችሁ ቆንጆ ነው። የዚህኛውን ሽታ ያስወግደዋል። ብዙዎቻችሁ ደግሞ ሽታ ምናምን በጣም ነው የሚያስጠላው ምናምን ብላችኋል። እና ግን ሽታ ቢሸትኝም እኔ ለጸጉሬ ከተስማማኝ እንትን እላለሁ ማለት ነው። እኔ ችግር የለብኝም፣ ምንም ቢሆን እጠቀማለሁ። አምሼ ለጸጉሬ የሚመቸኝ ቅባት መሆን አለበት ማለት ነው። እና እናንተም አንድ ሰው የተመቸውን መጠቀም ጥሩ ነው ማለት ነው። ጸጉሩ ደግሞ ለውጥን ታዩታላችሁ የኔን ማለት ነው። እንዴት ምን ያክል ለውጥ እንደነበረው፣ ምን ያክል በፊት ሳሳ ያለ ጸጉር እንደነበረ እና አሁን ምን ደረጃ ላይ እንደደረሰ ታዩታላችሁ ማለት ነው። እኔ ፎቶ ላይ አስቀምጥላችኋለሁ። በጣም ቆንጆ ነው። ይሄንን ሁለቱንም አስቀምጥላችኋለሁ፣ ታዩታላችሁ ማለት ነው ምን ያክል ለውጥ እንዳለ። የእውነቴን የምላችሁ ተጠቅማችሁት ቢያንስ ጨርሱት ማለት ነው። አንዱን እልባ ጨርሱትና ከዚያ በኋላ ያለውን ለውጥ ታዩታላችሁ። ብዙዎቹ ጸጉር ምንድን ነው የሚያፈፈው፣ ጸጉር ምንድን ነው? ብዙዎቹ ደግሞ እንትን የሚጠቀሙ አሉ ሄና ማለት ነው። ግን ሄና ግን ያው ለከርዳዳ ጸጉር አይመረጥም ማለት ነው። ሄና ያከረድዳል እንጂ ወደዛው ነው እንትን የሚል ነገር የለም። ነገር ግን ለጤናችን የሆነ ለቆዳው ምናምን ቆንጆ ነው ሄና ይባላል። እኔ ግን ጸጉሬ ብዙ ስለሆነ አልጠቀመውም ማለት ነው። ጸጉሬ ብዛት ያለው ሰው ሄና አይጠቀምም ማለት ነው። ግን ይሄ ግን ያው ለቁመቱም ያኔ ለእድገቱም ለእንትኑም እንዳይበጣጠስም ራሱ ይረዳል። አይነቀልም ከስር ማለት ነው። የሚነቀለው ከስር ያቆማል። እኔ ግን ብዙ ጊዜ ለጸጉሬ ትኩረት የለኝም። እንደዚህ ነ ተበጠርን እንደዚህ ነ ተሰራን ብዙ ጊዜ ያው ታውቃላችሁ ዩቲዩብ ትንሽ busy ያደርገናል። ዩቲዩብ ላይ ነው ማለት ነው እኔ የማጠቀው እና ይሄ ለውጥ አለው። በጣም ቆንጆ ነው። ጸጉሬን ራሱ ስፈታ ሳበጥር ምናምን የኔ ነው እንዴ ነው የምለው ማለት ነው። ቢያንስ ያንን ትጨርሱት አሁን የማሳያችሁን ይህን ቅባቱን ስጨርሱት ለውጥ ታዩበታላችሁ ማለት ነው። ቢያንስ ያንን እንደጨረሳችሁ ለውጥን ታዩታላችሁ፣ ምን ያክል እንደሚያበዛ፣ ምን ያክል ለውጥ እንዳለው። ቁመት ራሱ በደንብ ነው ማለት ነው የሚጨምረው። በጣም ነው እንትን የሚያሳድገው ጸጉር ለራሱ፣ የእውነት ለየት ያለ ቅባት ነው ማለት ነው። እኔ ግን ብዙ ጊዜ ይሄን ተጠቀሚ ቆንጆ ነው ምናምን ይሉኛል። ከዚያ እኔ ሽታልና እኔ ብዙም እንትን አለውም ነበረ አረቦቹን ስለምፈራቸው። ግን የኔ ሰዎች አሁን እነዚህ አሁን ያለሁባቸው ጥሩ ሰዎች ስለሆኑ ችግር የለውም፣ ሸተተ ምናምን ቢሉም ጣጣ የለውም ማለት ነው። ያኔ ተግባባኋቸው ስለሆኑ በደንብ ምንም ችግር የለብኝም እና እጠቀመዋለሁ አሁን ማለት ነው። እኔ እንደነገርኳችሁ ያው ሶስት ጊዜ ምናምን የሆነኛ ስጠቀመው ማለት ነው። በነገራችን ላይ ለወንድም ይሆናል ይሄ ቅባት፣ ለወንድ ራሱ ቆንጆ ነው ማለት ነው። ብትጠቀሙት ወንዶቹም ለሳሳ ጸጉር ቆንጆ ይሆናል። እድገቱም እንደገና ከፊት ለፊት ለራሱ ለሸሸባችሁ ይሆናችኋል ማለት ነው። ወንዶች ይህም ራሱ ተጠቀሙት። እንደገና ደግሞ የፊት ጸጉራችሁን ስለሚያዳብረው ብትጠቀሙት መልካም ይሆናል፣ የተሻለ ይሆናል ብዬ ተስፋ አለኝ ማለት ነው። እናንተ ደግሞ እንደምትወዱት ተስፋ አለኝ። የእውነት ተጠቅማችሁት አንድ ነገር ተጠቅመን ነው ማወቅ ያለብን ማለት ነው። ሳንጠቀመው ሰዎች ያንን ያስተላልፋሉና ይሄ ዝም ብለው ለማስተዋወቅ ያሉትና ዝም ብለው ለወሬ ያሉት ነው ብለው ሊሉ ይችላሉ። ነገር ግን እንደዛ ሳይሆን ተጠቅመን ያየነውን ለጓደኞቻችን ብናሳውቅ መልካም ነው ማለት ነው። ያንን ደግሞ ያያችሁትን እናንተም ብትጠቀሙት በጣም አሪፍ ለውጥ ታገኙበታላችሁ ማለት ነው። እንደኔ ሀሳብ ይህን ይመስላል ማለት ነው ጓደኞቼ። የእውነት ለእኔ የተመቸኝን ነገሮች እነግራችኋለሁ፣ አሳያችኋለሁ ሁሉን ነገር። የምትሰጡት አስተያየት ካለ በ comment አስቀምጡልኝ፣ እመልሳለሁ ማለት ነው። እንደገና ደግሞ ያው እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ለጓደኞቻችሁ share በማድረግ አበረታቱን፣ ቻናላችን ያሳድጉ። አስተያየቶቻችሁን በ comment አስቀምጡ። እስካሁን ስለነበረን ቆይታ ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ፣ መልካም እድል። ተጠቀሙት፣ ግዙት ማለት ነው። ለውጡን በ comment አስቀምጡልኝ። እግዚአብሔር እንግዲህ መጨረሻችን ያሳምርልን የሁላችንንም። መልካም ጊዜ። እወዳችኋለሁ ጓደኞቼ፣ በያላችሁበት እግዚአብሔር ይጠብቃችሁ።